ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። የምትወዱኝ የምወዳችሁ፣ በዚያው አጋጣሚ በጣም ነው የማመሰግነው። ከጎኔ ላላችሁ፣ ያበረታታችሁ ላላችሁ በሙሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እግዚአብሔር ደግሞ ረጅም እድሜና ጤና ይስጣችሁ ላለው ለእናንተ ማለት ነው። በተቃራኒው ደግሞ ነቀፌታ ምናምን ለምታቀርቡ እናንተንም ምን ልበላችሁ፣ ምንም አልላችሁም።
ሰላም ደህና ስጥልኝ። ውድና የተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያላችሁበት ሰላም ፍቅር ይብዛላችሁ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ያው ሜላት ጋር እንግዲህ ጎራ ብዬ ሰላም ብዬላት ስለማላቅ ዛሬ ጎራ ብያለሁ። እስኪ ምን ችግር አለው ጎራ ብዬ ሰላም ብላት ምንም አይከፈልበትም እና ሰላም ልብላት ብዬ ስገባ እንግዲህ እሷም ብዙ እንትን ላይ ነው ማለት አልተረጋጋችም። የተረጋጋች መስላኝ ነበር። አሁን ደግሞ አልተረጋጋችም ማለት ነው። ስለዚህ ሙልቅቅቅ እያለገች ሙልቅቅቅቅ እያለገች ነው ስትናገር የነበረው እና የማዳም ቅመሞችን እንግዲህ ዛሬ አጥባ በደረቁ እያሰጣች ነው። ምን ትላላችሁ? ሜላት ማለት ነው። እና ሜላት ማለት የሩታ የምንወዳት የሩታ እህት ታላቅ እህቷ ማለት ነውና ምንድን ነው እንደዚህ ስም የሰው ስም የምታጠፊው? ከእንደገና እኛ ማዳም ቅመም ማለት ላንቺ ምን እንደሆነ ይገባሻል? ታውቀሻል ወይስ እንዴት ነው? እኛን እኮ አጥባ እያሰጣች ነው። እኛ ባሳደግንላት፣ እኛ ከፍ ባደረግንላት ታይቷል። ለምን እኛ ምን አጥፍተን ጥፋታችን ምንድን ነው? የምትናገረው ንግግሯ ትንሽ ምን ልበላችሁ፣ በእርግጥ ለእህቷ ነው እየተከራከረችው፣ ለእህቴ ነው። እኔ እዚች ጋር የምከራከረው ለእህቴ ነው እና ለእህቴ ምንም አያገባችሁም። እኛ ዞሮ ዞሮ አንድ ጣትን ቆርጬ አልጥለውም። ዞሮ ዞሮን ግን እኛ እንታረቃለን። ግን እናንተ የምን ቤት ናችሁ? እዚች ጋ እኔ ታላቅ እህቷ ነኝ፣ መናገርም አለመናገርም መብት አለኝ ብላለች። Of course አንቺማ በጣም መብት አለሽ፣ ታላቅ እህቷ እስኪሆን ድረስ እዚች ጋ የሆነ ነገር ላይ ወርቃ ዝም ብለሽ ማየት የለብሽም። ልክ ነሽ፣ መምከርም አለብሽ፣ መጥፎ ነገር የሰራችውንም መናገርም አለብሽ ማለት ነው። ስለዚህ ሩታ እንግዲህ ዛሬ አፈቀርኩ ብላ ነው እንግዲህ ወደ ቡታጅራ መጣችው። ያው ካፈቀረች አንቺ ታውቀዋለሽ። ዛሬ አዲስ ሰው ሆነሽ እንደዚህ መናገር ትንሽ ይከብዳል ማለት ነው። አብሬሽም ቢሆን ያው አጠገቡ አብራችሁ በልታችሁ ጠጥታችሁ እንደውም ልብስ ገዝቶ አልብሶልሻል። ይሄ ማለት የሰው ውለታ ማለት እንዴት ማለት እሷ ከወደደችው እሱ ጥሩ ከሆነ የፈለገችው ነገር ማድረግ መብት አላት። ሩታን ብትሆን 18 ዓመት አልፏታል ማለት ነው። አልፎ ተርፎ 1 ዓመቷ ስትል ሰምቻለሁኝ ማለት ነው። ስለዚህ አብረሽ በልተሽ ተስማምተናል፣ ተስማምቻለሁ፣ ደስ ትላላችሁ ብለሽ እዚህ ጋር አጎብግበሽ አጨብጭበሽ ወደ አዲስ አበባ ሄደሽ እንደገና ያዙኝ ልቀቁኝ፣ እህቴ እንደዛ አደረገ፣ ሽማግሌ ላኩ ብሎ ሸዋሸዋ ሰራ፣ ሻሻ ነው ሻሻ ሰራ እያልሽ የአብርሽን ስም የምታጠፊው ከእንደገና እነሱ እኮ ለወደፊት ይኖራሉ። ሲኖሩ ደግሞ እዚች ጋ ማንኛችንም ያው ውስጣችን ቂም ነው እንጂ የምንይዘው ምንም ነገር የምናመጣ ነገር የለም። ስለዚህ መልካም ነገር ነግረሹም በመልካም ነገር ብታልፌ ጥሩ ነው ብዬ ነው የማስበው። ትርፉ እዚች ጋር ትዝብት ነው የሚባለው ትዝብት ነው እና ጥሩ አይደለም። ስለዚህ ውድ ሀገሬ ልጆች እንግዲህ የሜላት ምን እንደምትል አብረን የምንሰማ ይሆናል ማለት ነው።
ቪዲዮውን ይሄንን ለሩታ share አርጉልኝ ምናምን ምናምን እያላችሁ የምትሰሩት አይዟችሁ፣ አትጨነቁ። ባላችሁበት አያችኋለሁ። እኔ ሁላችሁንም እያየው ነው። አርጉልኝ፣ አድርሰውልኝ ለሩታ ምናምን ምናምን። ወይኔ በእናታችሁ እስቲ አትሟዘዙ። ወታችሁ ሚያችሁ ጠፋ እንዴ? እንዴ እነዚህ ቆሞ ቀሮች ሁላ ምንድን ነው የምትመስሉት? ሩታዬ እንደዚህ እንደዚህ አታሽቃብጡ፣ አታሽቃብጡ። እኔና እሷ ነገ እንገናኛለን። አታሽቃብጡ። እህቴ ናት። እህቴን ደግሞ የመቆጣትም የመገሰጽም መብት አለኝ። ይህንን አትርሱ። ለምን ታላቋ ነኛ። አዎ አጥፍታለች። ስታጠፋ የመቆጣት መብት አለኝ። ከኔ ከእህቷ በላይ አውቃለሁ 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 ብትሉ እናንተም ብሎ አዋቂ እውቀታችሁን አየናችሁ።
ሰውነታችሁ ብቻ እንዲህ ጀፍጀፍ ብሎ ጭንቅላታችሁ ግን ባዶ ቀፎ ቀፎ የሆናችሁ ብታቁማ ኖሮ ማለት ነው። እኔ እኮ እየተናገርኩ ያለሁትን ማስተዋል ትችሉ ነበረ። ሲጀመር አንድ ነገር ልንገራችሁ፣ እኔ ልለያያቸው ብያለሁ እንዴ? ስለ መለያየት አወራው? ሩታና አብርሽ አይለያዩም፣ አይለያዩ እንዴ? እኔ ምን አልኩኝ? ይለያዩ ብያለሁ አላልኩም? እግዚአብሔር ያጣመረውን ሲጀመር ማንም ሊለየው አይችልም። እኔ እንደ ታላቅ እህት እየተቆጣዋቸው ነው። ለምን አጥፍተዋል? ወግና ባህሉን ጥሰዋል። እናት አባትን አሳዝነዋል። የእሱም እናት አባት አዝነዋል፣ የእሷም እናት አባት አዝነዋል። እነዚህ ልጆች ሁለቱንም መጥተው ይቅርታ ይጠይቁን ያልኩት። ወገን እንደማመጥ እንጂ ምነው ሳንደማመጥ ተደነቋቆርን እኮ ምንድን ነው?
እውነት ነው። እዚህ ጋር በእርግጥ ደግፍሻለሁ። አባትና እናት ማለት የእሱ ቤተሰቦች እንኳን አላዘኑም። የአንቺ ቤተሰቦች ምናልባት ቅር ካላቸው እንጂ የእሱ ቤተሰቦች ምንም ምን አደረገ? ማንኛውም YouTuber ነው። እንደ ማንኛውም YouTuber ስራውን እየሰራ ነው እና ያለ። ስለዚህ የእሱ ቤተሰቦቹ ቅር አላላቸውም። የአንቺ ቤተሰቦች ምናልባት የሩታ ቤተሰቦች ቅር ካላቸው አላቅም እንጂ ያው የአንቺ እናትም እንደሰማን ከሆነ በጣም ቅር እንዳላቸው ነው። ስለዚህ እንግዲህ በእርግጥ መቆጣጠር መብት አለሽ፣ መናገር መብት አለሽ፣ መብትሽ ነው። እህትሽ ነው፣ እህትሽ ናትና መናገር መብት አለሽ። ስለዚህ እውነት ነው፣ ሩታና እኔ ነገ እኮ እንገናኛለን። እህቴ ነች፣ መቆጣጥም መቀዛዝም ይችላለሁ፣ መብት አለኝ ብላለች። Of course እና አዎ እውነቷን ነው። እዚህ ጋር ደግፋታለሁኝ ማለት ነው።
አውቃችኋለሁ። ግማሾቻችሁ የወራቤ ልጆች፣ ግማሾቻችሁ የቡታጅራ ልጆች እንደዚህ እንደዚህ አትበሉ። እናውቃችኋለን እኮ እንዴ፣ እናውቃለን።
ማለት እዚህ ጋር ወሬም ያደረሱ ነው። ቡታ እንደዚህ ማለት ሩታ እንደዚህ ሆነች፣ ምንድን ነው አጨብጫቢዎች አለ አይደል? በመሀል አጨብጫቢ እሷም ልክ ልካቸውን እየተናገረች ነው ማለት ነው። የወራቤሳ ልጆች እና የቡታጅራ ልጆች እያጨበጭባችሁ ስለ ሩታ አክባር በውስጥ በኩል ለእኔ ቪዲዮ እየላካችሁኝ እንዲህ ነው እንዲህ ነው ወጣ ገባ እያላችሁ አዲስ ነገር የምትልኩልኝ፣ አዲስ ነገር ወሬ የምታደርሱኝ፣ የምታጨባጭቡልኝ፣ ገና ለገና ቪዲዮችሁ ሳይታይ ሲቀርና ቪዲዮችሁ view ዋችሁ እየቀነሰ ሲሄድ የማታመጡት ነገር የለም። ቪዲዮ ማለት የለጠፋችሁ፣ ፎቶ የለጠፋችሁ የምታጨባጭቡ ልጆች ብቻ በጣም shame ኑሯችሁ፣ አይምሯችሁ ቀፎ፣ ሰውነታችሁ ቦፍ ያለ፣ አይምሯችሁ ማሰብ የማይችል እያለች ነው እየተናገረች ያለችው። أكيد ያው እኛ YouTuber ስንባል አይደል እንዴ የታወቀ ነው። ማጨብጨብ YouTuber እየተባለ የታወቀ ነው። معروف ነው። አንድን ሰው አዲስ ነገር أخبار ሲፈጠር፣ አዲስ ነገር ስመጣ ማጨብጨብ፣ እውነቱ ላይ ውሸት ጨምሮ ይሄ የ YouTuber ኦቹ ደንብ ነው አይደል? እንደ የ YouTuber ኦቹ ደንብ ነው እና ውሸት ሳይጨመር YouTube እንግዲህ አይሰራም፣ ይሄ የታወቀ ነው። ስለዚህ ሜላት አሁንም ቢሆን እንቅጭ እንቅጩን ነው እየተናገረች ያለችው። ምንም እዚች ጋር የተሳሳተች ነገር የለም። ያደረጋችሁት ያጠፋችሁ ልጆች ካላችሁ እንግዲህ እሷ እናንተን እያጠበች እያሰጣች ትገኛለች። እንግዲህ እየመረራችሁ ቢሆን ዋጥ አድርጉ ማለት ነው። ስለዚህ ሽማግሌ ላከ ብሎ ሻሻ ሰራ ነው የምትለው። ስለዚህ ሩታና እኔ ነገ እንገናኛለን፣ ዞሮ ዞሮ እንገናኛለን። መጥቶ ይቅርታ መጠየቅ አለባቸው፣ ሁለቱም መጥቶ ይቅርታ መጠየቅ አለባቸው ነው የምትለው።
By the way ስለ ሰው personality ልናገር አይደለም የመጣሁት። እናንተ ናችሁ እንድናገር ብታደርጉኝና አርፋችሁ ተቀመጡ፣ ተከበሩ፣ ንገሩኝ አትበሉ። የእናንተንም ሚስጥር እናወጣዋለን ከፈለጋችሁ፣ እናውቃችኋለን። እዚህ መታችሁ የተሰገሰጋችሁ በሙሉ እናውቃችኋለን። እና ተከባብረን ብንቀመጥ ይሻላል። ይሄ ቪዲዮ የኔን ፎቶ እያነሳችሁ እንደዚህ ምናምን፣ ስለ እናንተ እንናገር እንዲህ እናንተንም ርዕስ አድርገን እናውራ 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 ከተባለ እናወራለን። ተከባብረን ብንቀመጥ ይሻላል። እኔ እህቴን ነው የተናገርኩት፣ እህቴን ነው፣ መብቴ መሰለኝ። ደግሞ ያንን አትከለክሉኝም። ምንም ልታደርጉኝ አትችሉም። ምንም አታመጡ። ምንም እንዴ እኔ እኮ እየተቆጣኋቸው ነው። መቆጣት ደግሞ መብቴ ነው። ያንን የመከልከል ደግሞ ችሎታም ምንም የላችሁ። ምንም አታመጡ። የሚቃጠል ካለ ይቃጠል። ለምን ሲያራ አይውልም? እኔ ሜላት ይገርመኛል እንዴ ጉዳይ ነው። ለምን ንገሩኝ ስላላችሁ ንገሩኝ ባዮች ንገሩኝ አላችሁ። ሳ ምን ነው አፈላችሁ? በጣም አፈላችሁ። ምን ነው?
እዩኝ እዩኝ አላችሁ አይተነዛ እንዳንጠላችሁ ነገር። አረ ተረጋጉ።
ሲጀመር እዚች ጋር በእርግጥ እውነቱ አንቺ ጋር እንዳለ ሆኖ አንቺ ጥፋትም አለብሽ። እዚች ጋር ማለት ወጥተሽ እንደዚህ መናገር አልነበረብሽም። ማለቴ ስለነ አብርሽ ሸዋሸዋ ሰራ፣ ልጅቱን እንደዛ አድርጎ ሄደ፣ እናቴ እንደዚህ ሆነች፣ እንደዚህ አዘነች እያልሽ የምትናገሪው አንቺ በእርግጥ ስህተትም አለብሽ ማለት ነው። ምክንያቱም ቡታጅራ አብራችሁ ስታጨባጭቡ ነበራችሁ አይደል እንዴ? ተስማምተኸኛል፣ ተመችተኸኛል እያላችሁ እርስ በራሳችሁ አንድ ላይ ቢፌ ተዘጋጅቶ እንደውም ግብዣ ስትገባበዙ ነበር። በእርግጥ በዛን ሰዓት ለምን አልተናገርሽም? ዝም ብለሽ ሄደሽ እዛ አዲስ አበባ ላይ የእነሱ ስም የምታጠፊ፣ ይሄ ሁሉ እኮ እድሜ ለአንቺ ስማቸውን ያጠፋሽ እኮ አንቺ ራስሽ ነሽ እኮ አይደል እንዴ? አብርሽና ሩታ እኮ ተከብሮ ነበር ዩቱብ ሲሰሩ የነበሩት። አንቺ ሄደሹ እዛ ጋር ነገሩን ቆስቅሰሹ ወደ አባት እናትሽ ነገሩን አስተላልፈሹ ነገሩን አባብሰሹ እያደረግሽው አንቺ ነሽ። ምክንያቱም እዚች ጋር ዩቱብሽ እንዲያድግ ፈልገሽ ነው እንጂ በእርግጥ እነሱን ስማቸውን እንትን ለማድረግ አይደል። በእርግጥ እዚች ጋር ሚዲያ ተቀባብለዋል ያለ ነው። ሚዲያዎቹ ተቀባብለዋል፣ ሰሩ፣ እውነቱም ውሸቱን አወጡ ማለት ነው። ስለዚህ አንድ ነገር አለ። እኛ YouTuber ስንባል የሆነ ነገር ላይ ትንሽ ነገር ላይ ጨመር አድርገው ውሸት ጨመር አድርገው የመውራት እንትኑ አለ ማለት ነው። ስለዚህ ሁሉም YouTuber ኦቹ እንደዛ ነው የሚሰሩት ማለት ነው። እና ስለዚህ መናገር አልነበረብሽም። በመልካም ነገር ብትመጪ ኖሮ ይሄ ሁሉ አይፈጠርም ነበር አይደል እንዴ? አልፎ ተርፎ እናትሽን አውጥተሽ ሚዲያ ላይ የእናትሽን ድምፅ አውጥተሽ እንደዚህ ማድረግ አልነበረብሽም። እናት ማለት ተከብራ መቀመጥ ነበረባት አይደል እንዴ? ፎቶቸውን አወጣሽ፣ ድምጻቸው እንዲሰማ አደረግሽ። ምክንያቱም እናት ተከብራ ቤት ውስጥ መቀመጥ አለባት እንጂ በእርግጥ ልጃቸው ነው እናውቃለን። እናት ደግሞ ለልጇ ተቆርቋሪ እንደሆነች እናውቃለን። የትኛም እናቶች ለልጆቻቸው በጣም እንትን ይላሉ፣ መጥፎ ነገር ላይ እንዲወድቁ አይፈልጉም። ግን ሆኖም ነገሩን ሁሉ የበጠበጥሽው አንቺ ራስሽ ነሽ ሜላት ማለት ነው። እና በእርግጥ እውነቱ አንቺ ጋር አለ። ሆኖም ትተሳስተሻል፣ ስህተት አለ ማለት ነው። ረጋ ብለሹ ሁሉም ነገር እናትሽን የማሳመን መተሽ አይተሽ ስለሄድሽ እናትሽን የማሳመን እድሉ አለሽ ብዬ ነው የማስበው። ምክንያቱም እዚህ ጋር ቡታጅራ ላይ አብረሽ ቆይተሻል። ከሳምንት በላይ ከ15 ቀን በላይ ነው የቆየሽውና ጥሩ ስራ አልሰራሽም ማለት ነው። ባየሽው መሰረት እናትሽን ማስረዳት ነበረብሽ። ከእንደገና እዛ ሄደሽ እህቴን በእሷ ስም እሱ በአካፋ እሷ በማንካ እያልሽ ስም ያወጣሽው አንቺ ነሽ። በእርግጥ አዎ ያገኛል፣ አብርሽ ያገኛል። ይሄ ደግሞ እነሱ አንድ አካል እስከሆኑ ድረስ እኩል ናቸው ብዬ ነው ማስበው አይደል እንዴ? አብርሽ ደግሞ ሩታን የሚጎዳ ይጎዳል ብዬም አላስብም። ምክንያቱም ፍቅረኛሞች እስከሆኑ ድረስ እኩል እየኖሩ ነው። ምክንያቱም እየተንበሻበሹ በደስታ እየኖሩ ቤት ኪራይም እየከፈሉ በእሱ ነው እንግዲህ ቤት ኪራይ ምንም እየከፈሉ ይኖሩ አሉና ሩታ እዚህ ጋር ባይመቻት ኖሮ አሰራምም ከሱ ጋር አትጠጋ። ምክንያቱም ፍቅር ነው። ግን ሆኖም ጥሩ ነገር መልካም ነገር ስላየች ምክንያቱም አይታዋለች ጥሩን መጥፎውንም እዚህ ጋር የአዲስ አበባ ልጅ ነች እና መርምራ አውቃም ነው ወደ እሱ የተጠጋችው እንጂ መጥፎ ክፉ ቢሆን አብርሽን ትታ ነበረ ዘማን የምትለው ማለት ነው። ስለዚህ አሁን እንግዲህ እየኖሩ ነው እነሱ። አንቺ ግን በመሀል አታጭባጭ። ዞሮ ዞሮ እነሱ ለወደፊት ትዳራቸውን እንትን ያሉ ነው የሚሄዱ፣ እያስፋፉ ነው የሚሄዱት እንጂ አንቺ ብዙ ክፉ ደግ መናገሩን ቢታይ ይሻላል። ስለ እነሱ ከተዋደዱ አንቺ የፈለገ ነገር ቢመጣ የምታደርጉ ነገር የለም አይደል እንዴ? ምንም የምታደርጉ ነገር የለም እነሱ ከተዋደዱ ማለት ነው። ፍቅር ያሸንፋል አይደለም የሚባለው። ስለዚህ እነሱ ከተዋደዱ ምንም አንቺ የምታመጭ ነገር የለም። ቢፈለጥ ብትፈርጪ ብትቆርጪ አንድ ነገር የምታመጭ ነገር የለም። አሁንም እየኖሩ ነው። ያም ሆነ ወደዱም ጠሉም አባት እናትሽ ሽምግልና ይቀበላሉ። ምክንያቱም ልጃቸው መጥፎ ነገር እንዳትወርቅ ምናልባት አርግዛም እስከ ቤት ድረስ ልትመጣ ትችላለች እና ስለዚህ እችን እችን ፈርቶ ይቀበላሉ። የመቀበል እንትኑም አላቸው ማለት ነው። ስለዚህ በክብር ሽማግሌ ከመጣ በክብር ማለት ነው ይቀበላሉ ቤተሰቦችሽ ማለት ነው። ሆኖም ምንም እነሱ ከተዋደዱ ማንም የሚከለክላቸው ሰው የለም። ይብላል አንቺ እንግዲህ ስማቸውን አጥፍተሽ በኋላ በምን አይንሽ አብርሽን እንደምታየው? እህትሽ እህትሽ ነች፣ ሩታ ሩታ ነች። ምንም አትሆንም፣ ምንም አትልሽም። ግን አብርሽን በምን ፊት በምን አይንሽ ነው ቃና ብለሽ የምታየው? እዚህ ጋር ነው እንግዲህ የከበደኝ ማለት ነው አይደል? እንደ የሆነ ነገር አጥፍታችሁ ያ ሰው ጋር ሄዶ ፊት ለፊት መገጣጠሙ ትንሽ የሚከብድ ይመስለኛል። በእርግጥ አንዳንድ ፈጣጣ ሰዎች ስላሉ ምንም ሊያስፈራሽ ይችላል፣ አይታወቅም። እና ለማንኛውም ክፉ ነገር ባትናገሩ ጥሩ ነው፣ ማንኛችንም ማለት ነው። ያው እዚች ጋር ቤተሰብ ነው። ማንኛውም ሰው ከተዋደደ እኮ ይጋባል፣ ይኖራል። ልጅ የወደደውን እንግዲህ ቤተሰብ ጠልቶ ምንም ያደርግ ነገር የለም አይደል እንዴ? እሷ ከወደደች ቤተሰብ እንግዲህ እሺ ብሎ መስጠት እንጂ ማድረግ እንጂ ምንም ያደርግ ነገር የለም። በእርግጥ እዚች ጋር ባህሉና ወጉን በእርግጥ ጥሶ ነው እነሱ በራሳቸው እየመጡት ማለት ነው። ያው እንግዲህ እነሱ ጊዜ መስጠት አልቻሉም። ሆይ ሆይ ያሉ ወደ ፍቅር ገቡ ማለት ነው። እንግዲህ ምንም መደረግ አይቻልም። የመረራችን ቢሆን ዋጡ። አብርሽና ሩታውንም ቢሆን የኖሩ ነው፣ ለወደፊትም ይኖራል ብዬ ነው የማስበው።
ያውቃሉ፣ በደንብ ታውቃለች። ሩት ደግሞ በደንብ ነው የምታውቀው። አንዱም ሰውዬ እንደዚህ በተመሳሳይ ጠልፏት ሄደና አምስት ጊዜ ሽማግሌ ላከ ሰውየው፣ አምስት ጊዜ ማለት ነው። በአምስተኛው እንደውም አባትየውን ሲጨቀጭቁት ምን አረገ? ሂዱልኝ ከፊቴ ብሎ ረግሞ ተዋቸው። ከዛ እቺ ልጅ ምን ሆነች? የምትወልደው ልጅ የመጀመሪያ ልጇ አይነ ስውር ሆነች። ሁለቱም አይኗ አይነ ስውር ሆነ። ስለዚህ ይሄ እንዳይሆን ነው እኔ እህቴን ለምን የአባት ሀዘን ጥሩ አይደለም። በቃ እኔ እያልኩ ያለሁት ይሄን ነው እንጂ ስለመለያየት ያወራ የለም። መጀመሪያ ጠርጋችሁ ስሙ። የት ምቀኛ ምናምን ምናምን ለምትሉ በጣም ቆሻሻ ናችሁ። እግዚአብሔርን ቆሻሻ ናችሁ። የመጨረሻ አግድም አደጉላ በጣም ነው የምታሳዝኑት። ለማንኛውም ምከሯቸው ልጆቹ። እኔ ከዚህ ውጭ ምንም ልላችሁ አልችልም እና በጣም አመሰግናለሁ ስላዳመጣችሁ። እንግዲህ የሚገባው አካል ይገባዋል፣ ያልገባው ምንም ማድረግ አይቻልም። እንደ ደነቆረ ይቀጥላል ማለት ነው። ይሄን ይመስላል ዛሬ። ያው እንግዲህ like፣ share፣ subscribe ማድረጋችሁ እንዳትረሱ ብትናደዱ ማለት ነው። እና በጣም አመሰግናችኋለሁ። Bye bye።